ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል ትናንትና ማምሻውን በአዲስ አበባ የተከሰተው ከባድ የእሳት አደጋን የተመለከተ መረጃ ይዘናል። ብርጋዴር ጀነራል ተፈራ ማሞ የተከዱት በአብይ አህመድ ወይስ በአማራ ብልጽግና? መልሱን ትሰሙታላችሁ። በጉራጌ ዞን ለብዙ ዓመታት የተለያዩ ወንጀሎችን ሲፈጽም የነበረ ግለሰብ በሞት እንዲቀጣ ተወስኖበታል። መረጃ ይዘንበታል። ወደ ሱዳንም አቅንተን ከሱዳን ጋር በተያያዘ የምንነግራችሁ ጉዳይ አለ። የካርቱም ወጣቶች አልቡርሃንን ከስልጣን ለማውረድ የፖለቲካ ቻርተር አጽድቋል። በትንታኔያችን እንመለከተዋለን። ማምሻውን በአዲስ አበባ ከተማ ወረዳ 11 ኢንዱስትሪ መንደር ከፍተኛ የእሳት አደጋ ተነስቶ ከባድ ቃጠሎም ተከስቷል። በዚህም በርካታ ሼዶችና መጋዘኖች ሙሉ በሙሉ ወድመዋል። የአዲስ አበባ እሳት አደጋ መኪኖች አባላት በቦታው ተገኝተው ከፍተኛ ርብርብ ቢያደርጉም የእሳቱ መጠን ከፍተኛ በመሆኑ ለመቆጣጠር ከባድ አድርጎትም ነበር። ማምሻውን 3 ሰዓት አካባቢ በተፈጠረው የእሳት አደጋ በሎሚ ሜዳ ወጣቶች በፌዴራል ፖሊስና አዲስ አበባ ፖሊስ እንዲሁም በአዲስ አበባ እሳትና ድንገተኛ አደጋ ባለሙያዎች ከፍተኛ ርብርብ በመጨረሻም በቁጥጥር ስር ሊውል ችሏል። ከፍተኛ ርብርም የፈለገ ከፍተኛ የእሳት ቃጠሎ እንደነበረም ከቦታው ያገኘነው መረጃ ያሳያል። አሁንም በአዲስ አበባ ከተማ እንዲሁም በሌሎች ሀገሪቱ ክፍሎች በሚነሱ የእሳት አደጋዎች ላይ ወዲያው ለመቆጣጠርና የበለጠ አደጋን ለመቀነስ ትልቅ ስራን የሚጠይቅ ነው። ወደ ሌላኛው ጉዳያችን አለፍን። ባለ ውለታዎቻችንን እናመሰግናለን። ስለተዘለሉት እንደ ብርጋዴር ጀነራል ተፈራ ማሞ ያሉ ጀግኖች ደግሞ ስለማይዘነጋው ስራቸው ሸልመናቸዋል ይላል የስናፍቅሽ አዲስ ጽሑፍ። አማራ ክልል ለህልውና ዘመቻው አስተዋጽኦ ላበረከቱ ጀግኖችና ሰማዕታት እውቅና ሰጥቷል። ብዙ ጀግኖች በተሸለሙበት በዚህ ሽልማት ስለተረሱ የተሸለሙትን ክብር አንቀንሶም። ብዙዎች ዘንድ ጥያቄ ያስነሳው የጀነራል ተፈራ ማሞ መዘለል ነው። እውነት ለመናገር አንድ ጀግና ለመሸለም 10 መቶና ሺህ የማይጠቅም ሰው አብሮ ቢሸለም እንኳን ኪሳራ አይባልም። እዚህ ግን ሁሉም ዋጋ የከፈለ፣ ሁሉም በየአውደ ውጊያው የወደቀ፣ ሁሉም የተዋደቀ፣ አገር ያዳነ እውቅና ያገኘበት ነበር። እዚህ መንደር ለብርጋዴር ጀነራል ተፈራ ማሞ እውቅና ለማግኘት ጠቅላይ ሚኒስትሩን ለመውቀስ የሚሞክሩ ሰዎች አይተናል። ጀነራሉ ከጠቅላዩም ሆነ ከመከላከያ ጋር ችግር የለባቸውም። ሸላሚው ክልሉ ነው። ምክንያቱን ባናውቅም የዘለለበትን። ሰውየው ለፍትህ መጽሔት በሰጡት ቃለ መጠይቅ ከጥቂት አፍቃሪ ትህነግ የመከላከያ ሹሞች ውጪ የመከላከያን ውለታ አበክረው የመሰከሩ ናቸው። ከዛም ሲያልፍ ለፍትህ መጽሔት ከመከላከያ ጋር እንናበባለን ሲሉ ከጀነራል አሰን ኢብራሂም ጋር እንዴት ተናበው ይሰሩ እንደነበሩም ተናግረዋል። የህወሓት ግስጋሴ የተቀላቀለበትን ድል እንኳን ሲገልጹ መከላከያው፣ ልዩ ኃይሉ፣ ፋኖ፣ ሚሊሻው ተረባርበው ብለው ነበር። በንግግራቸው ሁሌ ቅሬታ ካሳደሩባቸው የአፍቃሪ ወያኔ መኮንኖች በቀር ለመከላከያ ያላቸውን ክብር አሳይቷል። የአየር ኃይሉን ውለታም መስክሯል። ደጋፊዎቻቸው ወያኔ ሸዋሮቢት የገባችው ባሻጥር ነው ሲሉ ግንባር ድረስ ቆመው ጦሩን የመሩት ግን ባሻጥር አይደለም፣ መከላከያው በተራዘመ ጦርነት በገጠመው መዳከም የተፈጠረ ክፍተት እንደሆነም ተናግሯል። ብርጋዴር ጀነራል ተፈራ ማሞ እውቅና እንዳይሰጣቸው የሚያደርግ ጠብ ከማዕከላዊ መንግስት ጋር የላቸውም። የክልሉ መንግስት አውቆ አምኖበት ወይም ሌላ ምክንያት ኖሮት ዘሏቸው ሊሆን ይችላል። ሽልማት የሰጠው እሱ ነውና በመዘለላቸው ለምን ሊባል የሚገባው እሱ ነው። ሰውየው የተመሰከረላቸው ጀግና ናቸው። በክፉ ቀን አቤት ብለው ጥሪ በመቀበል ከጣላቸው ፓርቲ ጋር አብረው ሰርቷል። እሳቸው ሹመት ብቻ እንደማይፈልጉ ለጥ ብለው ከሚበሉባቸው የሹመት ቦታዎች ፍቅር እንደሌላቸው ሁለት ጊዜ አልቀበልም ብለው አሳይቷል። ለነበራቸው ሚና ሆነ አስተዋጽኦ ማንም ክብርና እውቅና የሚሰጣቸው የህዝብ ልጅ ናቸው። ያኔ ተካድን ተሸጥን ሲባል ከፊት ቆመው ዝም ብለ መክት፣ ምክንያት አታብዛ ያሉ አዋጊ ናቸው። በድል ማግስት እንዲህ ያለ ነገር ይገጥማል። ታሪክ የአርበኞችን ዕጣ ፈንታ ወደ ህይወት አመጣ። ሊሾሙ የሚገባቸው ሰው ተዘለሉ። ሊሾሙ የሚገባቸው ሰው ከተሸላሚዎች መካከል አልተጠሩም። ለዚህ ደግሞ ውለታቸውን የምናከብር ሁሉ በልባችን እንሸልማቸዋለን።
ለሰማዕታቱ ቤተሰቦች የክልሉ መንግስት ብዙ ማሰብ ይኖርበታል። ልጅ አቅፈው መድረክ ላይ የወጡት እናቶች የነገሩንን ነገር አለ። እነዚህ ልጆች የእኛ ናቸው፣ አደራውን መቀበልም አለብን ትላለች ስናፍቅሽ አዲስ በጻፈችው ጽሑፍ ላይ። ወደ ጉራጌ ዞን እንውሰዳችሁ። በጉራጌ ዞን ለ6 ዓመታት የተለያዩ ወንጀሎችን ሲፈጽም የነበረ ግለሰብ በሞት እንዲቀጣ ተወስኗል። በጉራጌ ዞን አበሽጌ ወረዳ በተለያዩ ቀበሌዎች በመዘዋወር 15 የተለያዩ ከባድ ወንጀሎችን ሲፈጽም የቆየው ግለሰብ በሞት እንዲቀጣ ተወስኖበታል። የጉራጌ ዞን ከፍተኛ ፍርድ ቤት በዋለው ችሎት አንደኛ ተከሳሽ ይፍሩ ካሴ ወይም ጥበቡ ነጋሽ ነዋሪነቱ አበሽጌ ወረዳ ሲሆን በተለያዩ ቀበሌና የአገሪቱ ከተሞች ራሱን ሰውሮ በመዘዋወር ከባድ ወንጀል መፈጸሙ በሰውና በሰነድ ማስረጃ ተረጋግጧል። አንደኛ ተከሳሽ ይፍሩ ካሴ ወይም ጥበቡ ነጋሽ አራት ሰዎች ላይ ከባድና አሰቃቂ ግድያ፣ አምስት ሰዎች ላይ የከባድ ግድያ ሙከራ ወንጀል፣ ሶስት ከባድ የውንብድና ወንጀል፣ ህገወጥ የጦር መሳሪያ ዝውውርና ዘረፋ፣ የግብርና ምርቶችን በማቃጠል መሰል ወንጀሎችንም መፈጸሙን በሰውና በሰነድ ማስረጃ የዞኑ ፍርድ ቤት አረጋግጧል። ተከሳሹ በ1997 ዓ.ም የወጣውን የኢፌድሪ የወንጀል ሕግ አንቀጽ 539 እዝባር 1 ሀሌቷ በመተላለፍ በፈጸመው ከባድ ሰው የመግደል ወንጀል እንዲሁም የወንጀል ሕግ አንቀጽ 27 2 እንዲሁም አንቀጽ 539 1 ሀሌቷ የተደነገገውን ከባድ የሰው መግደል ሙከራ በመተላለፍ ከባድ የወንብድና ወንጀል በመፈጸሙ ፍርድ ቤቱ ጥፋተኛ ብሎታል። በመሆኑም የጉራጌ ዞን ወልቂጤ አካባቢ ከፍተኛ ፍርድ ቤት በዋለው ችሎት በአንደኛ ተከሳሽ ላይ የሞት ቅጣት ውሳኔን አስተላልፏል። ሁለተኛ ተከሳሽ መኮንን ብቁነ የወልቂጤ ከተማ ነዋሪ ሲሆን ከአንደኛ ተከሳሽ ጋር በመሆን በተሽከርካሪ የጦር መሳሪያ ሲያዘዋውር በጸጥታ ክትትልና ጥቆማ የተያዘ በመሆኑ በፈጸመው የሕግ ጥሰት የጦር መሳሪያ ዝውውር ተባባሪ ክስ ተመስርቶበታል። የጉራጌ ዞን ወልቂጤ አካባቢ ከፍተኛ ፍርድ ቤት በዋለው ችሎትም ሁለተኛ ተከሳሽ መኮንን ብቁነ ላይ 3 ዓመት ከ5 ወር የእስር ቅጣትና 7,000 ብር የገንዘብ ቅጣት እንዲከፍል መወሰኑን ተሰምቷል። ሱዳን ደርሰናል። የካርቱም ወጣቶች አልቡርሃንን ከስልጣን ለማውረድ የፖለቲካ ቻርተር አጽድቀዋል። ባለፈው ጥቅምት አብደላ ሐምዶክ ላይ የተከናወነውን መፈንቅለ መንግስት በመቃወም ለአልቡርሃን ወታደራዊ መንግስት ራስ ምታት ሆነው የሰነበቱትና ራሳቸውን የካርቱም ተጋድሎ ኮሚቴ በማለት የሚጠሩት የሱዳናውያን ወጣቶች ስብስብ ጀኔራሎቹን ከስልጣን ለማስወገድ የሚያስችል የፖለቲካ ቻርተር አጽድቀዋል። 15 አባላት ያሉት ይህ ኮሚቴ ቻርተሩን ለ2 ወራት ያህል ውይይት ካደረገበት በኋላ በአገሪቱ ውስጥ ካሉ ሌሎች አደረጃጀቶች ጋር የተጣጣመ አመፅ ለማከናወን እንዲያስችለው በሚያመች መልኩ አጽድቆታል። ሱዳን ትሪቡን ዶክመንቱን ካየ በኋላ ባወጣው ዘገባ የቻርተሩ ፈራሚዎች መፈንቅለ መንግስት ካከናወነው የአልቡርሃን ወታደራዊ አመራር ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት ድርድር ላለማድረግ መወሰናቸውን አስነብበዋል። በመሆኑም በተባበሩት መንግስታት ድርጅት፣ በአፍሪካ ህብረትና ኢጋድ አሸማጋይነት በወታደራዊ ኃይሎችና በሲቪል ፖለቲካ ኃይሎች መካከል ሊደረግ የታሰበውን ውይይት አይሳተፉም ማለት ነው። ከካርቱም ወጣቶች ኮሚቴ በተጨማሪም የሐምዶክ ፓርቲ የሆነው FFC፣ Force for Freedom and Change፣ ከአልቡርሃን ጋር ሊደራደር እንደማይቀመጥም አስታውቋል። የአልቡርሃን ቡድን በሱዳን ቀጣይ ዕጣ ፈንታ ውስጥ ምንም ድርሻ እንዳይኖረው የሚፈልጉት ወጣቶች ይህ እስኪሆን ድረስ ሰላማዊ ትግላቸውን አጠናክረው እንደሚቀጥሉም አስታውቋል። ይህ ብቻ ሳይሆን በለስ ቀንቷቸው ወታደራዊ መንግስትን ካስወገዱ ወጣቶችን የሚቀጥፈውን የአገሪቱን የስለላ ተቋም እንደ አዲስ ለመገንባትና የመረጃ መሰብሰብና ትንተና ስልጣኑን እንደሚገነቡ በቻርተሩ አስቀምጧል። በጀነራል አምዳን ዳግሎ ሄምቲ የሚመራው ፈጣን የድጋፍ ኃይል Rapid Support Force እንዲሁም የአልበሽር ርዝራዥ የሆኑ ታጣቂ ኃይሎችንም እናሰፍራለን ብሏል። ጥቂት ስለ ካርቱም ተጋድሎ ኮሚቴ ወጣቶች እንንገራችሁ። የካርቱም ተጋድሎ ኮሚቴ ወጣቶች ከ3 ዓመታት በፊት ከተቃዋሚ ፓርቲዎች እና ከሱዳን ባለሙያዎች ማህበር ጋር ታሪካዊ ጥምረት በማድረግ አልበሽርን የጣለው ህዝባዊ አመፅን ማስተባበራቸው አይዘነጋም። ከለውጡ በኋላም አልቡርሃን ስልጣንን ለመቀጠል ያደረገውን ጥረት በአደባባይ ትግል በመቃወም ጠቅላይ ሚኒስትር ዶክተር አብይ አህመድ ያሸማገሉት የሲቪል military መንግስት እንዲመሰረት ታላቅ መስዋዕትነት ከፍሏል።
አለሳልሶ ማጥቃትን የሚያውቅበት አልቡርሃን የአብደላ ሐምዶክን ሲቪል መንግስት ውስጥ ውስጡን ሲበላው ቆይቶ በመጨረሻም ጄፍሪ ፌልትማን አስታርቄያለሁ ብሎ አውሮፓን ከመሳፈሩ መፈንቅለ መንግስት ባደረገ ጊዜም እነዚህ ወጣቶች ዳግም እንደ ሰደድ እሳት ተነስቷል። ከጥቅምቱ መፈንቅለ መንግስት አንስቶ ብቻ ወደ 100 የሚጠጉ ወጣቶቻቸውን አልቡርሃን ቢገድልባቸውም እነሱ ግን እስከ ዛሬ ድረስ መሬት አንቀጥቅጥ ሰልፎችን በማከናወን ለአምባገነኑ መንግስት እንደማይበገሩ በመግለጽ ላይ ናቸው። የድጋፍ ድርቅ የገጠመው አልቡርሃን የህዝቡን ትኩረት ከእርሱ ስልጣን የማግበስበስ አካሄድ ዘወር ለማድረግ ሱዳናውያን በወንድም ኢትዮጵያውያን ላይ ለማስነሳት ህዳሴ ግድቡን፣ ሌላ ጊዜ ደግሞ የድንበሩን ጉዳይ አጀንዳ አድርጎ ለማቅረብ ቢጣጣርም ሱዳኖች በእጅ አላሉትም። ይልቅስ አልቡርሃን ወታደር ነህና ወደ ምሽግ ተመለስ በማለት ወጥረው ይዘውታል። ከግብጽ ጋር የፈጸሙት ጋብቻ ወታደራዊ ክንዱን በማፋፋቱ ሱዳናውያንን ለመጨቆን ያደረገው መሆኑን ምዕራባውያን እያደር ስለተረዱት ፋይዳው ያነሰ ሆኗል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። ሀሳቦቻችሁንም በሀሳብ መስጫዎቹ ላይ አስቀምጡልን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።